ማይንድሴት አካዳሚ ለ KG ተመራቂዎች ተማሪዎች፣ የተማሪ ወላጆች፣ ባለአክሲዮኖች ለዛሬው ቀን እንኳን አደረሳችሁ ማለት እፈልጋለሁ።
ዘንድሮ የ2017 የማይንድሴት አካዳሚ ተማሪዎች እንኳን ደስ አላችሁና ለዚህ ፕሮግራም እንኳን አደረሳችሁ፣ እንኳን ደስ አላችሁ ልላችሁ እወዳለሁ።
2017 ተመራቂ ለሆናችሁ ተማሪዎች እንኳን ደስ አላችሁ እላለሁ። እንዲሁም ለልጆቼ ዛሬ ለተሸለሙት ልጆቼም ለሰብሪና ሱለይማን እና ለኑህ ሱለይማን እና እንደ አጠቃላይ ለተማሪዎች ለዛሬው ቀን ስላደረሳችሁ እንኳን ደስ አላችሁ።
የማይንድሴት ተማሪዎች እንኳን ለዚህ ክብረ በዓል በሰላም አደረሳችሁ።
ማይንድሴት አካዳሚ ተማሪዎች ለተመራቂዎቹ እንኳን አደረሳችሁ እላለሁ።
2017 በማይንድሴት የተመረቃችሁ ተማሪዎች እንኳን አደረሳችሁ። የወደፊት ተስፋ ናችሁ ብዬ አስባለሁ።
ማይንድሴት አክሲዮን ማህበር በስልጤ ዞን የተለያዩ ወረዳዎች እንዲሁም ከተማ አስተዳደሮች የተውጣጡና በመንግስት ስራ ላይ በግል ቢዝነስ ላይ ተሰማርተው የሚገኙ ግለሰቦች በጋራ ሆነው ያቋቋሙት አክሲዮን ማህበር ነው። ይህ አክሲዮን ማህበር ዘርፈ ብዙ የሆኑ የቢዝነስ አማራጮችን እንዲሁም ደግሞ ልክ የማህበረሰቡን ክፍተት ለመሸፈን መንግስት ያልሸፈናቸውን የልማት ዘርፎች ለመሸፈን ተዘጋጅቶ በአክሲዮን ተጣምሮ የተዘጋጀ አክሲዮን ማህበር ነውና ይህ ድርጅት በክልል ፈቃድ አግኝቶ በአጠቃላይ ደግሞ በአክሲዮን ደረጃ ደግሞ በሀገር አቀፍ ደረጃ በንግድና ቀጠናዊ ሚኒስቴር በተሰጠው ፈቃድ አሁን ላይ ወራቤና አካባቢው ላይ አገልግሎት መስጠት ጀምሯል ማለት ነው።
በተለይም ስብራት ካለበት የአገልግሎት ዘርፍ ላይ በትምህርቱ ለመሳተፍ አልሞ የጀመረ አክሲዮን ማህበር ሲሆን በ2014 initial ሀሳቡ ተጀምሮ በ2015 መስከረም ላይ በአክሲዮን ማህበር በ60 የአክሲዮን ባለቤቶች ተጀምሮ በሀገሪቱ በመላው ሀገሪቱ ባሉ የቢዝነስ ዘርፎች ለመሰማራት በአጠቃላይ በብዙ ቢዝነስ ዘርፎች መሰማራት የሚችል ሆኖ ሳለ የመጀመሪያ ግን በዋናነት ከሀሳቡ ጥንስሱ ጀምሮ እያደረገ የነበረው በከፍተኛ ትምህርት ተቋም ላይ ከዩኒቨርሲቲ ጀምሮ የትምህርት ሚኒስቴር ጭምር process አድርገን የትምህርት አዋጅ ላይ ማሻሻያ ይደረግበት በማለታቸው ምክንያት አንድ አመት ቆይተን አምና በ2016 ከወረሀ ጥር ጀምሮ 2016 KG ጀምሮ እስከ ስምንተኛ ክፍል ያለ አልቀለም የሚባል ትምህርት ቤትን እንዳለ ተረክበን ያለውን ነገር በማይንድሴት ለማስቀጠል ዝግጅት አድርገን በ2017 በራሱ license አውጥቶ ከ KG ጀምሮ እስከ ስምንተኛ ያስቀጠለ ሲሆን።
በዛሬው ዕለት ማይንድሴት አካዳሚ ለ2017 ሲያስተምራቸው የቆዩ ተማሪዎችን የማስመረቅ መርሃ ግብርን አካሂደዋል። ማይንድሴት አካዳሚ specially ለየት ባለ መልኩ ተማሪዎችን እስከ tutorial፣ smart tutorial ኦችን በመስጠት ድረስ ተማሪዎችን ሲያስተምር ቆይቷል።
የሶስት ልጆች ወላጅ ነኝ። እዚህ ነው የሚማሩት። ማይንድሴት ትምህርት ቤት ነው የሚማሩት አካዳሚ እና ያው ከ KG ጀምሮ እዚሁ ነው እስካሁን ድረስ ማለት ነው። አሁን የመጀመሪያ ልጄ ተሸላሚ ነው። ሁለተኛ ልጄም እንደዚያው ተሸላሚ ናት። አንደኛ አንደኛ ወጥተው ማለት ነው። ከስድስተኛ ክፍል አንደኛ፣ እንደገና ከአራተኛ ክፍልም አንደኛ ወጥተው ተሸላሚ ናቸው ሁለቱም ልጄ። ሶስተኛ ልጄ ደግሞ ያው KG 2 ተማሪ ናት። እሷም በጥሩ ውጤት ነው ያለፈችው ማለት ነው።
አካዳሚ ማለት በጣም ጥሩ ብዙ ድጋፍና በደንብ እያስረዱ፣ በደንብ እያስተማሩ፣ በደንብ እንዲገባ፣ ካልገባንም ደግሞ በደንብ እንዲገባ አድርገው ሜካፕም እየጠሩን እንኳን በየሰዓቱ የሚያስተምሩና በደንብ ድጋፍ ያደርጉልናል እና ጥሩ ትምህርት ቤት ነው። በፕሮግራም ነው ማጠናው። ቤት ሆነ ያጠናሉ። አንዳንድ ጊዜም ከትምህርት ቤትም ይጠሩናል እና ሜካፕ ምናምን እና ትምህርት ቤት ሄድኩኝ ያጠናለሁ። በቤት ደግሞ በፕሮግራም አጠናለሁ ማለት ነው።
ብዙ ድጋፍ ነው ለዚህ ደረጃ ያበቁም። እያጠናን እያስጠኑን በከሰዓትም ክፍለ ጊዜ ጭምር እያስጠኑን ነው ለዚህ ደረጃ የደረስነው። መምህራንና ተማሪዎች ያለን ግንኙነት በጣም ጥሩ ግንኙነት ነበር የነበረን። ያው እያገዙንም ምናምን እንደዚህ ተፈትነን እዚህ ደርሰናል። ማይንድሴት ትምህርት ቤት ለእኛ በጣም ጥሩ ድጋፍ እያደረገልን ያለው፣ በጣም ጥሩ ድጋፎችን አድርጎልናል። በአመቱ በጣም ተቸግረው ምንም ብለው ነው በቃ ለእኛ ብለው በደንብ እያስተማሩን ነበር እንትን ያልነው።
በዛም ጥሩ ውጤት እንደምናመጣ ተስፋ አደርጋለሁ።
ላይ ማይንድሴት ትምህርት ቤት ያው እንደኔ በቃ አለ ከሚባል ትምህርት ቤት አንዱ ነው ብዬ ነው የማስበው። ምክንያቱም መምህራኖች ጋር ስትግባባ እንደ ወንድም እንደ ልጅ አድርገው ነው የሚያዩት። በጣም ደስ የሚል ትምህርት ቤት ነው። እንደገና ደግሞ ድጋፍን በተመለከተ በጣም ነው የሚያደርጉት እና ደስ በሚል ሁኔታ ጥሩ በሆነ ሁኔታ አሳልፌያለሁ። መምህራኖቼ ናቸው፣ ያው ክብር ይገባቸውና ለነሱ በጣም ብዙ ተግተውልናል፣ በጣም ለፍተውልናል። እንደገና ከመምህራኖች ከኛ ጋር እንትን በማለት በመግባባት እና ዳይሬክተሮች አሉ፣ ከነሱ ጋር አንድ ላይ በመሆን አንድ ላይ በመቆራኘት ማለት ነው ትልቅ የሆነ ከፍተኛ የሆነ አስተዋጽኦ አድርገውልናል ማለት ነው። እዚህ ደረጃ እንድንደርስ እነሱ ረድተውናል እላለሁ።
ከወላጆች ጋር ያለው መስተጋብር በጣም ጥሩ ነው። በጣም ጥሩ ነው። በየጊዜው እንገናኛለን፣ እንወያያለን። በተማሪዎቹ ባለው ሁኔታ ላይ በምንድነው ጠንካራ ጎኑ ምንድነው፣ ያለው ጉድለት ምንድነው በሚለው ነገር ላይ እንወያያለን። እዛ ያው በእኛም በኩል ያለ ጉድለት ካለ ተነጋግረን ያው ከነሱም በኩል ያለውን ጉድለት በዛው ልክ ተነጋግረን የሚፈታበትን ሁኔታ እናመቻቻለን ማለት ነው። ምንም ችግር የለም። እስካሁን ጥሩ ነው እና በተለይ ደግሞ በጣም ደስ የሚለው ነገር ማይንድሴት ትምህርት ቤት ላይ ከሴቶች ጋር በሴቶች ዙሪያ የሚሰሩት ነገር፣ ሴቶችን ለማብቃት የሚሰሩት ነገር በጣም ደስ የሚል ነገር ነው እኔ ያየሁት ማለት ነው። አሁን ዛሬ ላይ ራሱ ስናይ ተሸላሚዎቹ ከሆን ሶስቱም ሴቶች ናቸው የተሸለሙት። ይሄ ደግሞ በጣም ይበል የሚያሰኝ ነው ማለት ነው። በጣም ይበል የሚያሰኝ ትምህርት ቤቱ ወደ ከፍተኛ ደረጃ እንዲሄድ እንትን የሚል ነው ማለት የሚያበረታታ ነው ማለት ነው። እኔ በጣም በጣም ደስ ብሎኛል በዚህ እና ሴቶች ለሚሰሩ እኔም ልጄ አሁን ሴት ልጄ ተሸላሚ ናት። ሰብሪና ሱለይማን ትባላለች። አንደኛ ወጥታ አራተኛ ክፍል ላይ አንደኛ ወጥታ ነው የተሸለመችው። እና በቃ ማለት ሴት ልጆች ላይ የሚሰሩት ነገር ይበል የሚባል ነው ማለት ነው። በዚሁ መቀጠል አለባቸው፣ መበርታት አለባቸው። እኛም ደግሞ የምንደግፈውን ነገር እንደግፋቸዋለን፣ የምናግዛቸው ነገርም ካለ እናግዛቸዋለን። ያው ይህንን ነው ማለት ነው።
በዚህ የትምህርት ዘርፍ ላይ ዛሬ አንድ አመቱን አስቆጥሮ እያስተማራቸው የሚገኙ ተማሪዎችን KG 3 ተማሪዎችን አስመርቋል ማለት ነው።
17 በጀት ዓመት ላይ የነበረን የመማር ማስተማር ሂደት አጠናቀን ወደ ዛሬው የዕለቱ ፕሮግራም ወይም የመዝጊያ ፕሮግራም የተማሪ ተመራቂ ተማሪዎችና እንደዚሁም የወላጅ ክብረ በዓልን በተመለከተ ዛሬ ባዘጋጀነው መድረክ ላይ ያው እንቅስቃሴዎችን ስናደርግ ውለን ያው አጠናቀናል። ያው በሞላ ጎደል አመቱን ሙሉ የከረምንበት ውጤትም እንደመሆኑ መጠን ማይንድሴት አክሲዮን ማህበር በአካዳሚ ደረጃ ላይ ከአንደኛ ከ KG እስከ ስምንተኛ ክፍል ተመራቂ ተማሪዎችን ጨምሮ በ2017 ዓመት የበጀት ዓመት ላይ ያስተማረ የከረመ መሆኑ ይታወቃል። ምናልባት ከመነሻ ስንወስድ የአካባቢ ማህበረሰብ ምንድነው የስራ ክፍተቱ በሚል ማይንድሴት አክሲዮን ማህበር የመረጠው የስራ ዘርፍ የትምህርት ዘርፍ እንደመሆኑ መጠን ያው እሱ ላይ ትኩረት አድርጎ ቀጣይ መስራት እንዳለበት ያው እንደ አክሲዮን ማህበርም የተቀመጠ አቅጣጫ አለ።
ቀጥሎ ደግሞ የክረምት ማጠናከሪያ ትምህርቶችን ከአንደኛ እስከ አምስተኛ ክፍል ወይም ከአንደኛ እስከ አራተኛ ክፍል ማይንድሴት አካዳሚ ላይ የቀድሞ አልቀለም ትምህርት ቤት የነበረበት ወይም ፓርክ ጀርባ ምዝገባ ጀምሮ እየሰጠ ይገኛል። ከአምስተኛ ክፍል እስከ 9፣ 10 እስከ 12ኛ ክፍል ደግሞ ስታዲየም ፊት ለፊት ኮሌጁ ባለበት ግቢ ወይም በኮሌጁ በማይንድሴት ኮሌጅ እየሰጠ ይገኛል ማለት ነው። ከክረምት ማጠናከሪያ ትምህርት ጎን ለጎን ደግሞ ኮሌጁ መደበኛ ስራውን እየሰራ በስልጤ ዞን በማዕከላዊ ኢትዮጵያ ክልል ቴክኒክና ሙያ ተቋም ፈቃድ የተሰጠው ብቸኛ ተቋም ነው። ወራቤ ከተማ ላይ ያለ ብቸኛው ተቋም ነው፣ ኮሌጅ በኮሌጅ ደረጃ ማለት ነው። ይሄም ከአንድ እስከ አምስት ባሉ ICT ን ጨምሮ ደግሞ በተለያዩ ዲፓርትመንቶች መደበኛ ተማሪዎችን እያሰለጠነ የሚገኝ ተቋም ነው።
በሀገር አቀፍ ደረጃ ትኩረት ተሰጥቶበት ሊሰራ የሚገባው ቴክኒክና ሙያ ዘርፍ ብዙ ሰዎችን ሊለወጥ ከሚችል መሆኑ ሲገባው ብዙ ወደ ኋላ የቀረንበት ከመሆኑ አንጻር TVET በአሁኑ ከቴክኒክና ሙያ ከዚህ በፊት በዲፕሎማ ደረጃ ሲሰጥ የነበረው አሁን PhD ድረስ ከደረጃ 1 እስከ ደረጃ 8 ድረስ ሊያሰጥ የሚችል የነበረው በስራና ክህሎት ሚኒስቴር ከመስከረም ጀምሮ ፍቃድ በክልሉ ከ34 የግል ተቋማት ካሉት ውስጥ በስልጤ ዞን ደግሞ የመጀመሪያውን ማይንድሴት TVET ኮሌጅን እውን አድርጎ ቀጣይ ያሉ ነገሮችን በዲግሪውም በማስተር ደረጃም ለመሄድ ጥረት እያደረገና በቴክኖሎጂ ዘርፍ ደግሞ በልዩነት እየሰራ መሆኑ ይታወቃል።
ሌላው ነገር ማይንድሴት ኮሌጅን ወክዬ የምናገረው ነገር ማይንድሴት ኮሌጅ በአምስት department ኦች የ TVET ፕሮግራም እየሰጠ ይገኛል። በ marketing and sales management፣ በ accounting እና በ human resource management፣ በ IT ፕሮግራም እየሰጠ ይገኛል። ሌሎች የአጫጭር ጊዜ ስልጠናዎችም አሉን። Electronics maintenance፣ dish installation፣ የአረብኛ ቋንቋና ሌሎች የአጫጭር ጊዜ ስልጠናዎችም አሉ። ሌላው ደግሞ specially ከሀይራንዚ መምህራኖችም ተነጋግረን የክረምት የአጫጭር ጊዜ tutorial ኦችን አዘጋጅተናል። ከአንደኛ class ጀምሮ እስከ 12ኛ class ላሉ ተማሪዎች smart የሆነ tutorial ፕሮግራም አዘጋጅተናል ለተማሪዎች። ይኸኛው tutorial ቀጣይነትም አለው፣ ለ future የሚቀጥል ነው። ከዚህ በፊት በወራቤ የ smart tutorial ፕሮግራም የለም። ቤት ለቤት የነበረውን ወደ smart እና ወደ ማዕከል ለማምጣትም ጥረት ያደረግንበት ሁኔታ አለ። ይህን ነገር ልገልጽላችሁ እወዳለሁ። Smart tutorial ያልነው ለተማሪዎች smart የሆኑ ነገራቶችን ፕሮጀክተር አለ። መምህራኖችም selected የሆኑ ናቸው፣ special የሆኑ ናቸው። ከሀይራንዚ እንደውም ከ high school እና ከዩኒቨርሲቲ መምህራኖች ጋር በመነጋገር ያዘጋጀነው smart ያደርገዋል። ያ ነገሩ smart ያደርገዋል። የምንጠቀማቸው material ኦች በፕሮጀክተር በ white board የተደገፈ ነው። ያ ነገር smart ያደርገዋል ማለት ነው። ሌላው ደግሞ እስከ ዛሬ በወራቤ በማዕከል የሚሰጥ tutorial ፕሮግራም የለም። ያንን tutorial ፕሮግራም እኛ ወደ ማዕከል አምጥተነዋል። ወደ ቤት ለቤት የሚሰጥ የነበረውን tutorial ፕሮግራም ወደ ማዕከል አምጥተነዋል። ያንን ፕሮግራም እንድትጠቀሙ አጠይቃችኋለሁ።
ከዛ ባሻገር ደግሞ ባጫጭር ስልጠናዎች ላይ አገልግሎት እየሰጠ ያለ ኮሌጅ ነው ማለት ነው። ማይንድሴት ኮሌጅ ማለት ነው። ይህ ኮሌጅ ደግሞ የማህበረሰቡን ፍላጎት ያማከለ ስራ ነው እየሰራ ያለው። ለምሳሌ ማህበረሰቡ Islamic finance ላይ በደንብ service ማግኘት ይፈልጋል። ለዚህም የበቁ እንዲሆኑ በተለያየ ሰዓት በተለያየ ወቅቶች መዝግቦ ትምህርቱን እያስተማረ ይገኛል ማለት ነው። ከዛ ባሻገር ደግሞ በኮሌጅ ደረጃ በአጫጭር ኮርሶች እንግሊዝኛ ቋንቋን፣ አረብኛንና ሌሎች መሰረታዊ የሆኑ ICT እንዲሁም ደግሞ AI ስልጠና በልዩ ሁኔታ እየመዘገበና በቀጣይ ከሐምሌ 7 ጀምሮ ስልጠና ሊሰጥ ተዘጋጅቷል ማለት ነው። በ2018 ፕሮግራማችን ደግሞ የዚህ አካባቢ ዋነኛ መሰረታዊ ፍላጎት ብለን ያሰብነው ትምህርቱ ዘርፍ ላይ gap ኡን ብለን የወሰድነው ሁለተኛ ደረጃ ትምህርት ቤት ነው። ይህም ማለት በአይነቱ ለየት ያለ ሁለተኛ ደረጃ ትምህርት ቤትን ተቀብለን በ2018 ለማስተማር ቅድመ ዝግጅታችንን እያጠናቀቅን ከሚመለከታቸው ትምህርት ዘርፉን ከሚመሩ የመንግስት አካላት ጋር አስፈላጊውን ሂደት ጠብቀን እየሄድን ነው ማለት ነው። ለዚህም የቦታ ዝግጅቱን፣ የማቴሪያል ዝግጅቱን እንዲሁም ሌሎች ነገሮችን እና መምህራን ምልመላንም ጨምሮ ወራቤ ዩኒቨርሲቲ ካሉና እንዲሁም ሃይራንዚ ሌሎች የመንግስትም ሆነ የግል ተቋማት ጋር በጋራ በመሆን የመምህራን ምልመላንም እያደረግን እንገኛለን ማለት ነው። ስለዚህ ማይንድሴት አክሲዮን ማህበር በዋናነት የትምህርት ዘርፉ ላይ ስር ነቀል ለውጥ ለማምጣት ሌት ተቀን እየሰራ ያለ አክሲዮን ማህበር ነው። ይህ አክሲዮን ማህበር ደግሞ አሁን ያለው የቀጣዩን ዓለም በጋራ እንጂ በተናጠል ውጤት ማምጣት አይቻልም ብሎ ስላመነ ይህም ደግሞ ግንዛቤ ላይ እየሰራ የሚገኝ አክሲዮን ማህበር ነው ማለት ነው። ማህበረሰባችንን በጋራ መስራት ላይ ግንዛቤ እየሰጠ የሚገኝና ሰርቶም እያሳየ ያለ አክሲዮን ማህበር ነውና እኔ ምናልባት እንደ ማይንድሴት አክሲዮን ማህበር ቦርድ ሰብሳቢነት ብቻ ሳይሆን እንደዚህኛውም አካባቢ ተወላጅነቴም አንድ መልእክት ማስተላለፍ የምፈልገው እዚህ ያሉ አካባቢ ላይ ያሉ ባለ ሀብቶች ሁሉም ባለው አቅም ባለው ሙያ ማህበረሰቡን አስተባብሮ በጋራ በመስራት ህጋዊነቱን ያረጋገጠ ተቋም በመመስረት የማህበረሰቡን ችግር በጥናት በመለየት የተለያዩ የንግድ ዘርፎች ላይ በመሰማራት የማህበረሰቡን ችግር መፍታት ይሻላልና ይህንን ታሳቢ አድርጎ ሁሉም በተናጠል የሚያደርገውን ጉዞ አቁሞ በጋራ በመስራት ላይ መክሮ ዘክሮ አስፈላጊውን ህጋዊ መስፈርት አሟልቶ በጋራ ማልማት በጋራ ማደግ የሚቻልባቸውን መንገዶች አይደለም ለራሱ ለልጆቹ ማስተላለፍ የሚችልበትን አውድ ማመቻቸት ብንችል የተሻለ ውጤት እናመጣለን የሚል ትልቅ መልእክት አለኝ። ምክንያቱም ሁሉም ነገር አሁን ቀጣዩ ያለው ሁኔታ በቴክኖሎጂ ከመራቀቁም ባሻገር ደግሞ በጋራ መስራቱ ላይ በጣም ትልቅ ክፍተት አለብንና ይህንን ክፍተት ለመሸፈን ደግሞ መስራት ያለብንን ነገር ሌት ተቀን ሰርተን ውጤት ማምጣት ይኖርብናል የሚል ትልቅ እምነት አለኝና ይህንን መልእክቴን የሚያዳምጥ ሁሉ፣ የማህበረሰባችን ተቆርቋሪ ነኝ የሚል ሁሉ በተግባር ነገ የተሻለ ውጤት ለማምጣት በጋራ መስራት ላይ እንረባረብ የሚል መልእክት አለኝ። ጨርሻለሁ። አመሰግናለሁ።